ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭታችን ጀምሯል። የዛሬ ዳጉ ውይይታችን ትኩረት የሚያደርገው በኮንፈረንስ ቱሪዝምና ዓለም አቀፍ ጉባኤዎች ላይ ትኩረት አድርገን ውይይት እናደርጋለን። እንደሚታወቀው ኢትዮጵያ በርካታ ሁነቶችን በተለይም ደግሞ ዓለም አቀፍ ጉባኤዎችን በተደጋጋሚ አስተናግዳለች ማለት ነው። በተለይ ኢትዮጵያ በእንዲህ ያለውን ጉባኤዎች ማካሄዷ ምን አንድምታ አለው የሚሉ ሀሳቦችን አንስተን ደግሞ የተለያዩ የቱሪዝም ኮንፈረንስም ምን ማለት ነው የሚሉ ሀሳቦችን እያነሳን አብረናችሁ ቆይታ የምናደርግ ነው የሚሆነው። ለዚህም እንግዳ ጋብዘናል። እንግዳዎቻችን አቶ ተስፋሁነኝ ጎበዛይ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ናቸው። እኔ ተመስገን እንዳለ ደግሞ የእናንተን ሀሳብ አስተያየት እየተቀበልኩ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። እንኳን ደህና መጡ።
እንኳን ደህና ቆየ።
ዛሬ ውይይት የምናደርገው ያው በተለይ ኢትዮጵያ ከቅርብ ጊዜ ወዲህ ማለት ነው በሰፊው እያስተናገደችው ያለው ታላላቅ ሁነቶች ያሉ፣ በተለይ እነዚህ ዓለም አቀፍ የሆኑ ጉባኤዎች ስንመለከታቸው የኢትዮጵያ በተለይ በኮንፈረንስ ቱሪዝም በኩል በርካታ ስራዎችን እያከናወነች እንደሆነ ያመላክታሉና በተለይ እንደው የኮንፈረንስ ቱሪዝም ምን ማለት ነው ከሚለው ሀሳብ እንነሳና ኢትዮጵያ እንደዚህ አይነት ሁኔታዎችን ደግሞ ማካሄዷ አንድምታው እናየዋለን።
እሺ፣ አመሰግናለሁ። ያው ኮንፈረንስ ቱሪዝም በዓለም አቀፍ ደረጃ ወይም በቀጠናዊ በሚካሄዱ የተለያዩ ጉባኤዎች እና ስብሰባዎች እንዲሁም የተለያዩ ኤግዚቢሽኖችን በማከናወን በዛ መሰረት የሚመጡ ሰዎችን በመጠቀም የቱሪዝም ዘርፍን ለማነቃቃት የሀገርን ኢኮኖሚም ለማነቃቃት የሚያገለግል የአንድ የቱሪዝም አይነት ነው። ወደ አይነቱ ዝርዝር ከመግባታችን በፊት እንደው የተወሰነ ነገር ወደ ኋላ መለስ ብለን ለማየት፣ ያው የኢትዮጵያ መንግስት የሀገርን ኢኮኖሚ transform ለማድረግ ከአንድ ዘርፍ ወይም ከአንድ የኢኮኖሚ ሴክተር ወደ ብዝሃ ሴክተር የተቀየረ ፖሊሲ ነው ያለው። እንደሚታወቀው ቀደም ሲል የነበረው ግብርና መር የ industrialization የሚል የኢኮኖሚ ፖሊሲ ነው የነበረው። የአሁኑ የለውጡ መንግስት ግን አምስት ዋና ዋና ሴክተሮችን ለይቷል፣ ለኢኮኖሚ እድገት መሰረት ይሆናሉ በሚል ማለት ነው። የመጀመሪያው ግብርና ነው። ያው ግብርና እንደሚታወቀው አሁንም ቢሆን ከፍተኛ የሆነ የኤክስፖርት ምንጭ ነው። ብዙ የስራ እድል የሚፈጥር ነው። በጣም በርካታ ምርቶችንም የሚያመርትና በዋነኝነት የኢትዮጵያን ኢኮኖሚ ዋልታ ተደርጎ ሊታይ የሚችል ነው። ስለዚህ ግብርና ተገቢው ትኩረት ተሰጥቶታል። ሁለተኛው ትኩረት የተሰጠው ዘርፍ ማኑፋክቸሪንግ ነው። ከማኑፋክቸሪንግ ውስጥ በተለይ ዋና ዋና የሚባሉ የኢኮኖሚ ሴክተርና ገቢ የሚያስገኙ እንዲሁም ደግሞ ወጪን የሚተኩ ኢንዱስትሪዎች ላይ ያተኮረ የማኑፋክቸሪንግ ትኩረት ተሰጥቶታል። ሶስተኛው mining ወይም ማዕድን ነው። ያው ማዕድን ኢትዮጵያ በጣም በርካታ ሀብት ያላት ነች። ከወርቅ እስከ በርካታ ሀብቶች አሉን ማለት ነው። እነዚህን በመለየትና በማልማት በአጭር ጊዜ ልዩነት በሚፈጥር መልኩ መስራት የሚል በከፍተኛ ሁኔታ ትኩረት ተሰጥቶበት እየተሰራ ነው። ግብርና ላይ የተሰጠው ትኩረት ግብርና ላይ ያመጣቸውን ውጤቶች ማየት እንችላለን። ማኑፋክቸሪንግ ኢትዮጵያ ታምርት በሚል ንቅናቄ የተሰሩ ያሉ ውጤቶችን ማየት እንችላለን። ሶስተኛው ማዕድንም በዚህ ዓመት በተለይ ወርቅ ለመጀመሪያ ጊዜ ግንባር ቀደም የኤክስፖርት ምንጭ እስከ መሆን ድረስ ደርሷል። አሁንም በቀጣይ የሚሰሩ ስራዎች ይሄንን የበለጠ እያጠናከሩት ይሄዳሉ። አራተኛው ቱሪዝም ነው። አምስተኛው ደግሞ ዲጂታል ኢኮኖሚ ነው። ዲጂታል ኢኮኖሚም በተለይ ራሱን ችሎ ሀብት በመፍጠርም እንዲሁም ደግሞ ሌሎችን ሴክተሮች በማነቃነቅ በጣም ከፍተኛ የሆነ ልዩነት የሚፈጥር ነው። አሁን በአጭር ጊዜ በተደረጉ ስራዎች የዲጂታል transaction በጣም በከፍተኛ ሁኔታ እያደገ፣ ሌሎችም connectivity እና የዲጂታል ኢኮኖሚ ሴክተሮች በሙሉ በጥሩ ሁኔታ እያደጉ ነው የሚገኙት። ይህም አንዱ ትኩረት የተሰጠበት ነው። ዛሬ ልናወራበት የተዘጋጀ ነው ቱሪዝም ላይ ስንመጣ ቱሪዝም ላይ ሁለት ነገሮች በልዩነት ለመስራት እቅድ ተይዟል። የመጀመሪያው ነባር ቅርሶችን ማደስ እንዲሁም ደግሞ አዳዲስ ቅርስ መዳረሻዎችን ማልማት የሚል ነው። ነባር ቅርስ ከማደስ አንጻር በጣም በርካታ ስራዎች ተሰርተዋል። የጎንደር ፋሲለደስ ቤተ መንግስትን ማንሳት እንችላለን። የጅማ አባጅፋር ቤተ መንግስት እድሳት ተጠናቋል። ሀረር ጀጎል ተጠናቋል። ተጨማሪ ስራዎች የተሰሩበት ነው ያሉት። በጣም በርካታ የእድሳት ስራዎች ተሰርተዋል። እንዲሁም አክሱም፣ ላሊበላ እና ሶፍ ዑመር እድሳት ላይ ናቸው። በሁለተኛ ደረጃ ደግሞ መዳረሻዎችን ማስፋት የሚል ነው። ይህንን ለማድረግ ደግሞ እነ ወንጪ፣ እነ ጎርጎራ፣ እነ ኮይሻ የመሳሰሉት አዳዲስ የተሰሩ መዳረሻዎችን ማንሳት እንችላለን። ሁለተኛው ቱሪዝም ላይ በትኩረት የተሰራበት ያለው ደግሞ ኮንፈረንስ ቱሪዝም ላይ ማተኮር ነው። ኮንፈረንስ ቱሪዝም ቅድም እንዳልኩት የተለያዩ event ኦችን ወይም ስብሰባዎችን ወይም የተለያየ ርዕሰ ጉዳይ ላይ ኤግዚቢሽኖችን በማዘጋጀት በጣም በርካታ ሰዎችን በአንድ ጊዜ የሚያነቃንቅ ነው። በዚህ ዓመት ብቻ ከ150 በላይ ትላልቅ ኮንፈረንሶች ተካሂደዋል እዚህ ኢትዮጵያ ላይ ማለት ነው። በዋነኝነት አዲስ አበባ ላይ፣ በተወሰኑት ደግሞ ከአዲስ አበባ ወጣ ብለው ለምሳሌ ጅማ የተካሄዳለ፣ ሌሎችም ቦታዎች የተካሄዱ አሉ። በእነዚህ ሁሉ ኮንፈረንሶች የተገኘው ውጤት ምንድነው? ከ20,000 በላይ ሰዎች ወደ ኢትዮጵያ መጥተዋል። በእነዚህ ኮንፈረንሶች ብቻ ማለት ነው። እነዚህ የሚመጡት ሰዎች ደግሞ በብዛት ውሳኔ ሰጪዎች ላይ ያሉ ውሳኔ ሰጪዎች ትላልቅ የመንግስት ኃላፊዎች ናቸው። ነገ ነገ ወዲያ ብዙ ውሳኔዎቻቸው ላይ consider እንዲያደርጉት የሚያደርግ ነው። ስለዚህ ኮንፈረንስ ቱሪዝም ላይ የተሰጠው ትኩረት በዋነኝነት ባጠረና ባነሰ effort በጣም በርካታ ሰዎችን ወደ ኢትዮጵያ ማምጣት ስለሚያስችልና አንዴ ወደ ሀገር ገብተው ኢትዮጵያን ካዩ፣ ሕዝቧን ካወቁ፣ ያለንን ጸጋና ያለንን potential ከተረዱ በኢንቨስተሩ ለኢንቨስትመንት፣ ቱሪስቱ ለጉብኝት ተመልሶ የሚመጣበት እድል በጣም ሰፊ ነው ማለት ነው። ስለዚህ ይህንን ለማሳካት ስለሚያስችል ነው በልዩነት ትኩረት ተሰጥቶበት እየተሰራ ያለው።
በተለይ ቀደም ሲል እንዳነሱልኝ ኢትዮጵያ ትልቅ ቦታ ከሰጠቻቸው ዘርፎች ውስጥ ወደ ስድስት አካባቢ የጠቀሷቸው አሉና አንዱ ቱሪዝም ነው። በተለይ ኢትዮጵያ እዚህ ቱሪዝም ላይ ትኩረት እንድታደርግ ምክንያት የሆናት ምንድን ነው? ምንስ እየተሰራበት ነው ያ ዘርፍ የሚለውን በተወሰነ ደረጃ ብናየው።
አምስት ዘርፎች ተለይተዋል እንደ ዋልታ ወይም ደግሞ እንደ ዋና የትኩረት አቅጣጫ ተብለው። ከአምስቱ ዘርፎች አንዱ ቱሪዝም ነው። ቱሪዝም ኢትዮጵያ በጣም በርካታ እድል ያላት ሀገር ነች። ምናልባትም ብዙ ሀገራት ላይ የማይገኝ ብዙ ነገሮች ተሰብስበው ያሉባት ሀገር ነች ማለት እንችላለን። ታሪክና ቅርስ የሚፈልግ ካለ እነ አክሱም፣ እነ ላሊበላ፣ እነ ሀረር አሉ። የታሪክ የቅርስ ጉዳዮችን ማየት የሚፈልግ፣ የአርኪኦሎጂ ማየት የሚፈልግ ከሉሲና ሰላም ጀምሮ በርካታ ቅሪተ አካሎች የተገኙባቸው ቦታዎች መገኛ ነች። Topography ወይም ደግሞ ገጽታ ማየት የሚፈልጉ፣ ተራራ መውጣት የሚፈልጉ ከሆነ ከሰሜን ተራሮች ባሌ በጣም በርካታ እድሎች አሉን። ከዳሎል እስከ ዳሽን በዚህ ሁሉ range ውስጥ በጣም በርካታ ሊታዩ የሚችሉ ቦታዎች ያሉባት ሀገር ነች። ከዚህም ባሻገር ባህልና ትውፊትን ማየት የሚፈልግ ካለ በጣም በርካታ የባህላዊና ትውፊታዊ በዓላትም የብዝሃነትም አለን። በዓላት ስንል አሁን በቅርብ የሚከበሩት አሸንዳ፣ ሻደይ ጨምሮ ፍቼ ጨምበላላ፣ ኢሬቻ እያልን ብንጠቅስ በጣም በርካታ ሃይማኖታዊና ትውፊታዊ በዓላት አሉ። እነዚህም የራሳቸው የሆነ መስህብ መሆን የሚችሉ ናቸው። የባህል ወይም አንትሮፖሎጂ ማጥናት የሚፈልግ ካለ ደቡብ ኢትዮጵያ አካባቢ፣ ደቡባዊ ኢትዮጵያ በአጠቃላይ በጣም ብዝሃነት ያለበት፣ በጣም የተለያየ አይነት የአኗኗርና የአጋጌጥ የአለባበስ ስርዓቶች ያሉበት አካባቢ ነው። ብዙ ሊጎበኝ የሚችል ነገር ያለበት ነው ማለት ነው። በጣም adventure የሆነ ለረዥም ቀናት በእግር መሄድ የሚፈልግ ቢኖር በጣም በርካታ አማራጮች አሉ። እነዚህን ሁሉ ሰብስባ የያዘች ነች። ከዚህ በተጨማሪ ደግሞ high end የሆኑ ወይም ለመዝናናት ወይም ለተወሰነ ጊዜ የጽሞና ጊዜ ለመውሰድ ቢፈለግም ብዙ አማራጮች ያሉባት ናት። ከነዚህ ሁሉ በተጨማሪ ደግሞ ያው ኢትዮጵያ እንግዲህ የረዥም ዓመት ታሪክ ያላት እንዲሁም ደግሞ ቅኝ ያልተገዛች ሀገር በመሆኗ ለዓለም የምታቀርበው unique የሆነ ነገር አለ። ከብዙ ሀገራት የማይገኙ ኢትዮጵያ ጋር የሚገኙ ብዙ ልናቀርባቸው የምንችላቸው እድሎች አሉ። እዚህ ይሄ ሁሉ እያለ ደግሞ ከላይ ስንጨምርበት ደግሞ አንደኛ በጣም accessible ነች ኢትዮጵያ። ምስጋና ለአየር መንገዳችን ይሁንና የቦሌ አየር ማረፊያ ከበርካታ ሀገራት ጋር በቀጥታ የሚገናኝ ነው። ከየትኛውም የዓለም ክፍል ወደ ኢትዮጵያ መምጣት ያን ያህል ከባድ አይደለም። አንዱ ማስቻይ ሁኔታ ይሄ ነው። አሁንም ደግሞ በተሰሩ ስራዎች በተለይ ለ event ኦች፣ ለኮንፈረንሶች የሚሆኑ በጣም በርካታ መሰረተ ልማቶች ተሰርተዋል። የነባሮቹን እነ አፍሪካ ህብረት፣ እነ ECA ን እንኳን ብንተዋቸው አዳዲሶቹ ሳይንስ ሙዚየም፣ አዲስ International Convention Center፣ አድዋ ድል መታሰቢያ ሙዚየም ለኮንፈረንስ ቱሪዝም በጣም ምቹና መደላድል የፈጠሩ ነገሮች ናቸው። እነዚህን ሁሉ ደምረን ስናያቸው ቱሪዝም ለኢትዮጵያ ትልቅ ጸጋ ሊሆን የሚችልበት እድል አለው። ይህንን እድል በልዩ ሁኔታ አጥንቶ ስትራቴጂ ነድፎ መስራት እጅግ በጣም አስፈላጊ ነው። አሁን በቅርብም የቱሪዝም ፖሊሲያችን ከረጅም ጊዜ በኋላ እንደ አዲስ እየተከለሰ ወይም revise እየተደረገ ነው ያለው። እነዚህ ነገሮች የበለጠ የተፋጠኑ ሲሰሩ ደግሞ በቀጣይ ኮንፈረንስ ቱሪዝምም ሌሎች የቱሪዝም አይነቶችም ለኢትዮጵያ ትልቅ እድል የሚፈጥሩበት potential አላቸው ማለት ነው።
በተለይ እንደሚታወቀው ቀደም ሲል የነበሩ ሁነቱን ስናነሳ ኢትዮጵያ የአፍሪካ ሕብረት መቀመጫም ከመሆኗም ጋር ተያይዞ በርካታ ዲፕሎማቶች ወደ ሀገራችን እንደሚመጡ ይታወቃል እና ያው በተለይ የዲፕሎማቶች መቀመጫ በመሆንም ከዓለም አቀፍ ከዓለም ሀገራትም የምትጠቀስ ሀገር ነች፣ በሰፊ ድርሻ አላት። ነገር ግን ከቅርብ ጊዜ ወዲህ በሰፊው ከተለመደው ውጭ ማለት ነው የዚህ የዓለም አቀፍ ጉባኤዎችን ኢትዮጵያን መርጠው አዲስ አበባ መርጠው የሚመጡበትን እድል እየተመለከትን ነው እና በርካታ ሁነቶች ናቸው እንግዲህ በቅርቡ ሲካሄዱ ያየ ነው። በተለይ የኮንፈረንስ ቱሪዝምንም እንዳሉት ከማበረታታትም የራሱ የሆነ ድርሻ ይኖረዋል እና ለመሆኑ ዓለም አቀፍ ጉባኤዎች ኢትዮጵያን ለምን መረጧት? የራሱ የሆነ ያው እንግዲህ ጉባኤን እናካሄድ ብቻ ተብሎ የሚደረግ ስላልሆነ የራሱ የሆነ ምክንያትም ስላለው በእርግጥ ኢትዮጵያን ከዚህ አንጻር ለምን መረጧት የሚለውን ብናይ መልካም ይሆናል ብዬ ስላሰብኩ ነውና እንዲሁ ኢትዮጵያን ከዚህ አንጻር ለምን መረጧት?
እሺ፣ የመጀመሪያው ያው ለመመረጥ ምክንያት የሚሆነው የመጀመሪያው ነገር ምቹነት ነው። ቅድም ባልኳቸው መሰረተ ልማቶች አመቺ መሆን የመጀመሪያው አንዱ መስፈርት ነው። ይህም ማለት በጣም በርካታ የ heads of state መጥተዋል። ያው በዚህ ዓመት በተካሄዱት ኮንፈረንሶች በጣም በርካታ ዓለም አቀፍ መሪዎች፣ የዓለም አቀፍ ተቋማት ኃላፊዎች፣ የ UN ተቋማት ኃላፊዎች፣ የሀገራት ርዕሰ ብሔሮች፣ ርዕሰ መንግስታት በጣም በርካታ ናቸው የመጡት። እንደው እንደ ማሳያ የአፍሪካ ህብረት ጉባኤን እንኳን ብንወስድ በዛ ወቅት በጣም በርካታ ሀገራት ፕሬዚዳንቶችና ጠቅላይ ሚኒስትሮች መጥተዋል። አብዛኛዎቹ በ charter flight ነው የሚመጡት። ያንን ሁሉ ማስተናገድ የሚያስችል መሰረተ ልማት ያስፈልጋል። ገና ከአውሮፕላን ማረፊያው ጀምሮ እስከ ሆቴልና አጠቃላይ service ድረስ በጣም ብዙ infrastructure፣ በጣም ብዙ ዝግጁነት የሚፈልግ ነው። ይህንን የመሸከም አቅሟን ከጊዜ ወደ ጊዜ እያሳየች በመምጣቷ ነው አንዱ ምክንያት። በአፍሪካ ህብረት ጉባኤ ወደ 17 ሺህ ሰው ነው አጠቃላይ የመጣ የተባለው። ከጉባኤው መጀመሪያ ጀምሮ፣ ከመጀመሩ በፊት ጀምሮ የ advance team የሚባሉትን ጨምሮ እስከ ካለቀም በኋላ አንዳንድ ስራዎችን ሰርተው እስከ ሄዱት team ኦች ሙሉ ሲደመር 17 ሺህ አካባቢ ነው። 12,000 ደግሞ ጉባኤዋ እለት ብቻ ከ12,000 ሰው በላይ ነበረ። ይህን ሁሉ ሰው ማንቀሳቀስ፣ ማሳደር፣ መቀበልና መሸኘት መቻል ትልቅ የሆነ infrastructure ይፈልጋል። ይሄ አንዱ ነው። ይህንን አስቻይ የሆኑት በጣም በርካታ ነገሮች አሉ። ከሆቴል አንጻር፣ ከመሰብሰቢያ አዳራሾች አንጻር፣ ከአየር መንገድ አንጻር በጣም ብዙ አስቻይ የሆኑ ሁኔታዎች አሉን። ሁለተኛው ደግሞ በሚጠቀሱት ጉዳዮች አርአያነት ያለው ስራ መስራት መቻል ነው። አሁን ለምሳሌ food summit ኢትዮጵያ ውስጥ ሲካሄድ በ food summit፣ በምግብ ስርዓት፣ በ food system ኢትዮጵያ የሰራቻቸው ስራዎች ስላሉና እነዚህን በማሳየት ከነዚህ መማር፣ እኔም ደግሞ ተጨማሪ መማረው ካለ የሚል አቅርቦት ስላለ ነው። ስለዚህ ኢትዮጵያ በእነዚህ በተካሄዱት ጉባኤዎች በሙሉ በእያንዳንዱ ዘርፍ የተሰሩ ስራዎች ስላሉና ጥሩ ውጤቶች ስላሉ ነው እንደ አርአያነት ተጠቅሳ እየመጣች ያለችው። አሁንም ወደ ኋላም እናወራበታለን። የቀጣዮቹን ጉባኤዎች ላይም አንዱ ማሳያ በሀገር ውስጥ እየተሰሩ ያሉ initiative ኦች እያመጧቸው ያሉ ውጤቶችና እነዛን ውጤቶች ለማየት ለመማር ያለው ዝግጁነት ነው። ሶስተኛው እንደ አስቻይ ሁኔታ የምናነሳው የህዝቡ እንግዳ ተቀባይነት ነው። 150 ጉባኤ በአመት ሲካሄድ በጣም ብዙ ነው። እንደው ጎላ ጎላ ያሉትን እንኳን ብናነሳ በጣም በርካታ ናቸው። በአስር ሺዎች፣ ከ5,000፣ ከ3,000 በላይ ተሳታፊ የተሳተፈባቸው ጉባኤዎች በጣም በርካታ ናቸው። እነዚህ ሁሉ ጉባኤዎች ሲካሄዱ በእንግዳ ተቀባይነት፣ በጨዋነት እና በሰላምና ጸጥታቸው ደህንነታቸው በተጠበቀ መልኩ እንዲስተናገዱ ማድረግ መቻሉ የኢትዮጵያን brand ከጊዜ ወደ ጊዜ ከፍ እያደረገው ሄዷል። አሁን ብዙ ማስተዋወቅ ሳያስፈልግ ብዙ ኮንፈረንሶች እንዲመጡ የሚያስችሉ ነገሮች እየመጡ ነው ያሉት ማለት ነው። ሁሉንም እስካሁን ድረስ የተካሄዱትን ነገሮች በሙሉ በልዩነት መፈጸም ተችሏል። ከዚህም በተጨማሪ እንደው እንደ አራተኛ አድርገን የምናነሳው በየጊዜው ኢትዮጵያ አዳዲስ ነገሮችን ታቀርባለች ለሚመጡ ታዳሚያን ማለት ነው። ለምሳሌ የዛሬ 2 ዓመት ሲካሄድ የአድዋ መታሰቢያ ሙዚየምን አስመረቅን። ቀጥሎ ሲመጡ የአዲስ International Convention Center፣ ቀጥሎ ሲመጡ የቤተ መንግስት እድሳቱ ተጠናቆ እሱን ያስጎበኘን። በጣም ብዙ ነገሮች በአጭር ጊዜ የተሰሩ ስለሆነ እነሱን ከስር ከስር ማሳየትም ሁሌም አዲስ ወደ ኢትዮጵያ መምጣት፣ ወደ አዲስ አበባ መምጣት ሁሌም አዲስ ነገር የሚታይበት እንጂ በቃ አንዴ አይቼ ጨርሻለሁ የሚባልበት እንዳልሆነ ማሳየቱም ትልቅ ልዩነት የፈጠረ ጉዳይ ነው።
በተለይ ኢትዮጵያ ውስጥ እየተካሄዱ ያሉ የታላላቅ ዓለም አቀፍ ጉባኤዎችን ስንመለከታቸው ኢትዮጵያ ለማደግ ካላት ፍላጎትና ከያዘችው የፖሊሲ የሚመነጩ ነገሮች ሆኖ የሚተሳሰሩ ሆኖ አገኛቸዋለሁ። በተለይ የተለያዩ የቴክኖሎጂ ጉባኤዎችም ተካሂዷል ከዚህ ቀደም እንደሚታወቀው። እንደዚሁ በቅርብ ጊዜ የተካሄደውን እንኳ ብንመለከተው የምግብ ስርዓትን የተመለከተው ጉባኤ ታላቅ የሆነ የተባበሩት መንግስታት ጋር አብሮ የተካሄደ ጉባኤ ነው። በዚህም ውስጥ ደግሞ ኢትዮጵያም የምግብ ሉዓላዊነቷን ለማረጋገጥ በርካታ ስራዎችን ስታካሄድ መቆየቷ ይታወሳልና በእርግጥ እነዚህን ጉባኤዎች ስታካሄድ እግረ መንገዱንም ካላት የእድገትና ካላት የውስጥ ፖሊሲም ጋር አብሮ የማያያዙ ሁኔታ ምን ይመስላል? ስራዎቿንም የምታስተዋውቅበትን፣ በእርግጥም ይህን እየሰራ ነው ሲባል በተግባርም የተሰሩ ስራዎችን የማሳየት እድልን ይዞ መጥቷል ማለት እንችላለን።
አዎ፣ እንግዲህ ዓለም አቀፍ ጉባኤዎቹ ኢትዮጵያ ውስጥ በመካሄዳቸው ምን እናገኛለን የሚለውን በማየት መጀመር የሚያስፈልግ ይመስለኛል። ምን እናገኛለን የሚለውን የመጀመሪያው ትልቁ ፋይዳ እነዚህ ኮንፈረንሶች እዚህ በመካሄዳቸው በጣም በርካታ ሰዎች ወደ ኢትዮጵያ ስለሚመጡ የቱሪዝምና የ hospitality ዘርፉን ያነቃንቃል። ሆቴሎች ይንቀሳቀሳሉ፣ ስራ ይሰራሉ፣ ገቢ ያገኛሉ። አጠቃላይ ከታክሲ ከምን ብለን ስንጀምር በጣም በርካታ የሰው ኃይል ገቢ የሚያገኝበት፣ ስራ የሚሰራበትን፣ የሚነቃቃበትን እድል የሚፈጥር ነው። ስለዚህ ከቱሪዝምና hospitality ዘርፉን ከማነቃነቅ አንጻር ትልቅ ሚና አለው። ሁለተኛው ትልቁ ሚና በጣም በርካታ የሁለትዮሽና የባለብዙ ወገን ውይይቶችን ለማድረግ እድል ይፈጥራል። በሁሉም በብዙዎቹ ጉባኤዎች ርዕሰ ብሔሮች መጥተዋል፣ ሚኒስቴሮች መጥተዋል፣ ርዕሰ መንግስታት መጥተዋል። ስለዚህ ርዕሰ ብሔሮችና ርዕሰ መንግስታት ሲመጡ ከክቡር ጠቅላይ ሚኒስትር ጋር የሁለትዮሽ ውይይት በማድረግ በጣም በርካታ ውይይቶችን አድርገዋል በዚህ ዓመት። ይህ አንዱ ትልቁ እድል ነው። በዚህ level ሁለትዮሽ ግንኙነቶችን ለማድረግ የሚያስችል እድል መፈጠሩ ማለት ነው። ስለዚህ ለዲፕሎማሲም ትልቅ ፋይዳ አለው። ከርዕሰ ብሔሮችም በተጨማሪ ሚኒስቴሮችም ሲመጡ በሚኒስቴሮች ደረጃ ውይይቶች የተደረጉ፣ ስምምነቶች የተደረሱ፣ አዳዲስ መግባቢያ ሰነዶችና ስምምነቶች ተፈርመዋል ማለት ነው። ስለዚህ ሁለተኛው ከዲፕሎማሲ አንጻር ይህ ትልቅ ፋይዳ አለው። ሶስተኛው ከተሞክሮ ልውውጥ አንጻር ነው። እነዚህ የሚመጡት ተቋማት ከፍተኛ ልምድ ያላቸው፣ ከፍተኛ ተሞክሮ ያላቸው ናቸው። አንዳንዶቹ እንዳውም በዚህ ዘርፍ የላቀ ደረጃ ላይ የደረሱ ናቸው። ለምሳሌ ኢቴክስ ወይም የኢትዮጵያ ቴክኖሎጂ ኤክስፖ ላይ፣ ኤግዚቢሽን ላይ የተገኙትን ብናይ የእኛ ሀገር startup ኦች የተገኙትን ያህል እነ ህዋዌ የመሳሰሉ ትላልቅ የቴክኖሎጂ ኩባንያዎችም ተገኝተዋል። ስለዚህ የእኛ ሀገር startup ኦች ከነዚህ አንደኛ ሀሳብ ካላቸው ሀሳባቸውን አቅርበው ተቀባይነት የሚያገኝ ከሆነ ባጭሩ ገቢና አማራጭ የሚያገኙበትን እድል ይፈጥራል። ሁለተኛ ደግሞ ተሞክሯቸውን በመውሰድ ነገ ነገ ወዲያ ኢትዮጵያዊ ህዋዌ፣ ኢትዮጵያዊ ሌላ ኩባንያ የሚወጣበትን ትልቅ እድል የሚፈጥር ነው። ስለዚህ ከተሞክሮ ልውውጥ አንጻር ያለው ትልቅ ፋይዳ አለው። ሶስተኛው አራተኛው ገጽታ ግንባታ ነው። ከገጽታ ግንባታ አንጻር እንግዲህ የሚመጡት ሰዎች ኢትዮጵያን አይተው የሚታዘቡበትና የሚገልጹበትን መንገድ ማየት እንችላለን ነው። እንደ ማሳያ እንኳን የኬንያው ፕሬዚዳንትና የደቡብ አፍሪካው ፕሬዚዳንት ስለ ኢትዮጵያ የተናገሩትን ማንሳት እንችላለን። በተለይ የደቡብ አፍሪካው እንዴት እንደ አዲስ አበባ ከተሞቻችንን እንዴት እንደ አዲስ አበባ እናድርግ የሚል በጣም በመገረም ነበር ሲያወሩ የነበሩትና እነዚህ ነገሮች ከሚዲያ ከወጡትን ባሻገር በርካቶች አይተው ኢትዮጵያ ውስጥ ስላለው ተስፋ፣ ስላለው potential፣ ስላለው የወደፊት ምቹ ሁኔታዎች መግለጽ መቻላቸው ትልቅ የሆነ የገጽታ ግንባታ አለው። ስለዚህ እነዚህ አራቱን ነገሮች ስናያቸው የኮንፈረንስ ቱሪዝሞቹ ከፍተኛ የሆነ ፋይዳ ያላቸው ናቸው። ከምንፈልጋቸው ዘርፎች ጋር የተሳሰሩ ናቸው። አብዛኞቹ የተካሄዱት ጉባኤዎች በሙሉ ከምንፈልጋቸው ዘርፎች ወይ invest ልናደርግባቸው ከምንፈልጋቸው ወይም ደግሞ ጥሩ potential ስላለን ለዓለም ልናቀርብ የምንፈልግባቸው ዘርፎች ጋር የተገናኙ ናቸው። ስለዚህ ሁሉም ጉባኤዎች አስቻይ የሆነ ሁኔታ ከመፍጠር አንጻር፣ ለቀጣይ ስራ ምቹ መደላደል ከመፍጠር አንጻር ትልቅ እድል ነበራቸው። ለምሳሌ በኢንቨስትመንት ኮሚሽን የተካሄደው Invest in Ethiopia የሚለው ጉባኤን ብንወስድ ኢትዮጵያ ውስጥ ያሉ potential ኦችን በማሳየት፣ ችግሮች ካሉም ደግሞ የሚመለከታቸው አካላት አንድ ጠረጴዛ ላይ እንዲመጡ በማድረግ፣ ሁሉም ተወያይቶ መፍትሄ እንዲሰጥ በማድረግ ኢንቨስትመንት የሚስፋፋበትንና የሚፋፋበትን እድል የፈጠረ ነው የነበረው።
በተለይ እንዳሉት ከዓለም አቀፍ ኮንፈረንሶችን ባሻገር ሀገር ውስጥ የሚደረጉ ኮንፈረንሶች በእርግጥም ያሉ ችግሮችን ለመንቀስና በተለይም የሚመለከታቸው አካላትን በጋራ ተገናኝተው ችግሮቻቸውን የሚፈቱበትን መንገድ የፈጠረ ሆኖ ተመልክተነዋል። በተለይ በቅርቡ ደግሞ ኢትዮጵያ ያካሄደችው ትልቅ የሆነው ኮንፈረንስ አንዱ የሚጠቀስ ነው። ከዚህ ጋር የሚያያዘው የተባበሩት መንግስታት የምግብ ስርዓት ጉባኤ በጣም ብዙ ሰው የተሳተፈበት፣ መሪዎች የተገኙበትና እንደዚሁም ደግሞ የተባበሩት መንግስታትም ከፍተኛ የስራ ኃላፊዎችም የተገኙበት ነበርና በተለይ ኢትዮጵያ ከቅርብ ጊዜ ወዲህ ራሷን በምግብ ለመቻል፣ የምግብ ሉዓላዊነቷን ለማረጋገጥ በርካታ ስራዎችን ስታካሄድ መቆየቷ ይታወቃል። እና በእርግጥ እንዲህ አይነት ጉባኤ መካሄዱም ምንን ያመላክታል? በተወሰነ ደረጃም የሀገርን ገጽታን በመገንባት ረገድ ያለውን ፋይዳን በተወሰነ ደረጃ ብናየው።
የዓለም የምግብ ስርዓት ጉባኤ ለመጀመሪያ ጊዜ የተካሄደው ኒውዮርክ ነው። ከዛ ቀጥሎ ሮም ነው የተካሄደው። ሶስተኛው ኢትዮጵያ ነው የተካሄደው፣ አዲስ አበባ ነው የተካሄደው። እና ይሄ የሚያሳየው ያው ኢትዮጵያ እየፈጠረች ያለችው ተጽዕኖና እያገኘች ያለችውን ተደማጭነት እንዲሁም ተሰሚነት ነው። ጉባኤው በተደጋጋሚ እንደተባለው የተባበሩት መንግስታት ድርጅት፣ የጣሊያን መንግስትና የኢትዮጵያ መንግስት በሶስትዮሽ ያዘጋጁት ጉባኤ ነው። ይህ ጉባኤ እንግዲህ ኢትዮጵያ በምግብ ራስን ከመቻል አንጻር እየሰራቻቸው ያሉ ስራዎችና እያገኘቻቸው ያሉ ውጤቶችን ለማሳየትም እንዲሁም ደግሞ ተሞክሮ ለመውሰድም ለመስጠትም ያስቻላት ጉባኤ ሆኖ ነው ያለፈው። ከሌሎቹ ጉባኤዎች ትንሽ ለየት ባለ መልኩ ደግሞ ብዙ የ field visit ኦች፣ ቦታው ላይ ሄዶ የማየት ጥረቶችና እንቅስቃሴዎች ስለነበሩ ሰዎች ከአዳራሽ ውስጥ ውይይትና በ slide show ከሚቀርብ ገለጻ በተጨማሪ መሬት ላይ ያለውን እውነታ ለማየት ትልቅ እድል ፈጥሮላቸዋል። እንዳውም ብዙ impressed ሆነውም ሲያወሩበት የነበረው በጉብኝት ወቅት ያዩትን ነገር፣ የተመለከቱትን የኢትዮጵያን potential በልዩ አድናቆት ሲያነሱት ነበረ። ይህ የሚያሳየው እየተሰሩ ያሉ ስራዎችን ለመሸጥ የተደረገው ጥረት በተሳካ ሁኔታ መሰራቱን ነው። በምግብ ራስን ለመቻል የኢትዮጵያ መንግስት በጣም በርካታ ስራዎችን እየሰራ ነው የሚገኘው። የመጀመሪያው ያው ተረጅነትን በዘላቂነት ለማሸነፍ ወይም ለመወጣት ሰፋፊ ስራዎች የተሰሩ ነው የሚገኙት። በተለያዩ ቦታዎች ላይ ያሉ የተረጂነት መንስኤዎች ምንድን ናቸው የሚለውን በመለየት እና ተረጂነትን ለማሸነፍ የሚያስችሉ መፍትሄዎችስ ምን አሉ የሚለውን በመለየት በተለያዩ ክልሎች ብዙ ስራዎች፣ ሰፋፊ ስራዎች ተሰርተዋል። በዚህም ባለፉት 3 ዓመታት የተረጂዎችን ቁጥር significantly መቀነስ ተችሏል። በዚህ አያያዝ ከቀጠልንም በአጭር ጊዜ እንደ ሀገር ቢያንስ እንደ ሀገር ተረጂነትን ማስወገድ የምንችልበት እድል እንፈጥራለን ነው። አካባቢዎች አንዱ አካባቢ የተሻለ ሊያመርት ሌላ አካባቢ ላያመርት ይችላል። ያው የአየር ንብረት ላይ፣ ዝናብ ላይ depend ያደረገ ግብርና ስላለን፣ ነገር ግን እንደ ሀገር ተደምሮ ግን አንድ አካባቢ እንኳን ባይመረት ሌላ አካባቢ በሚመረት ምርት የሀገርን ምግብ ወይም የሀገርን ቀለብ ራሳችን መስፈር የምንችልበት እድል ለመፍጠር ብዙ ስራዎች ተሰርተዋል። በግለሰብ ወይም በቤተሰብ ደረጃም ይህንን ነገር በተሻለ ሁኔታ ለመስራት እንደ የሌማት ትሩፋት አይነት initiative ኦች ትልቅ ስራ እየሰሩ ነው። በየጓሯቸው ትንሽ ቦታ ያላቸው፣ ትንሽ እርሻ ያላቸውም ሳይቀር በግቢያቸው ውስጥ ብዙ ስራዎችን መስራት የሚያስችሉበት ቴክኒኮች፣ አሰራር ስርዓቶችና ቴክኖሎጂዎች እየመጡ ነው ያሉት። በጥቃቅን የፕላስቲክ ኮዳዎች ችግኞችን በመትከል፣ አትክልቶችን፣ ፍራፍሬዎችን በመትከል ብዙ ውጤቶች እየተገኙ ነው ያሉት። ይህ ወደ ገጠር ሲወጣ ደግሞ በተለይ ጓሮ ያላቸው ገበሬዎች ብዙ ስለሆኑ እነዚህን በማስተባበርና ግብዓት በማቅረብ ሰፋፊ ስራዎች ተሰርተዋል። የዓለም የምግብ ስርዓት ጉባኤ ትልቁ የቀረበው፣ በኢትዮጵያ በኩል የቀረበው experience ም ይህንን በሚመለከት ነው። ኢትዮጵያ ያላትን ተሞክሮ ያሳየችበት እና ሌሎች የአፍሪካ ሀገራት፣ ሌሎች ታዳጊ ሀገራትም ይህንን በማድረግ ከተረጅነት ለመላቀቅ እንደሚቻል ተስፋ የሰነቁበት ጉባኤ ሆኖ ነው የተጠናቀቀው።
በተለይ አሁን እዚሁ ቀጥታ እዚሁ ጉባኤ ላይ እንኳ ብንመለከተው ይህ ጉባኤ ሲካሄድ ኢትዮጵያ ውስጥ የራሱ የሆነ ምክንያት ይኖረዋል እና ሌሎችም ጉባኤዎች ሲካሄዱ የራሳቸው ምክንያትና ኢትዮጵያ የምትመረጥበት እንዳለ ሆኖ አሁን የተካሄደው ጉባኤ ግን ኢትዮጵያ እንድትመረጥ እንዲሁ ምን ስላከናወነች ነው? በእርግጥ ዝም ብሎም እንዲያው የሚመረጥ ስላልሆነ ማለት ነው። በቀጥታ ከዚህ ጋር ብናያይዘው።
አዎ፣ በሁሉም ጉባኤዎች የመጀመሪያው ኢትዮጵያ ከፖሊሲዎቿ ተነስታ የምታዘጋጃቸው ናቸው። አሁንም እንዲሁ ሌሎች ጉባኤዎችንም እንደ ምሳሌ እናንሳና ባህልና ስፖርት ሚኒስቴር ያዘጋጀው የቀጠናዊ የህዝብ ለህዝብ ጉባኤ ነበረ። በጣም ደማቅ የሆነ ባህላዊ ትርኢቶች የቀረቡበት፣ የ11 ሀገራት ሚኒስቴሮች እና የ11 ሀገራት የባህል ቡድኖች ቀርበው በጣም በደመቀ ሁኔታ ራሳቸውን ያስተዋወቁበት፣ ኢትዮጵያም ራሷን ያሳየችበት ትልቅ event ነበረ። እሱ ለምሳሌ የህዝብ ለህዝብ እና public diplomacy ግንባታ ፖሊሲያችን ማሳያ ነው። የቴክኖሎጂ ላይ የተደረገው በኢንሳና በ artificial intelligence አስተናጋጅነት የቀረበው ኤግዚቢሽን ዲጂታል ኢኮኖሚ ቴክኖሎጂ ላይ እየሰጠን ያለነውን ትኩረት የሚያሳይ ነው። በሲቪል ሰርቪስ ኮሚሽን የተዘጋጀ የአፍሪካ የሲቪል ሰርቪስ ሳምንትም ነበረ። እሱም ጉባኤ ሲቪል ሰርቪስ ሪፎርም ላይ እየሰጠ ነው ያለነውን ትኩረትና እየመጡ ያሉ ውጤቶችን፣ እንደ መሶብ አይነት የአንድ ማዕከል አገልግሎቶች ያላቸውን ፋይዳና ምን አይነት ጥረቶች የተደረጉ እንደሆነ ለማሳየት የተደረገ ነው የነበረው። ሌሎቹም ማንሳት እንችላለን። የስራና ክህሎት ሚኒስቴር ያዘጋጀውም የስራ እድል ፈጠራ የአፍሪካ ስብሰባ ተካሂዶ ነበረ። እሱም ከስራ ፈጠራ አንጻር የተሰሩ ያሉ ስራዎችን ያስተዋወቅንበት ነው። ስለዚህ ሁሉም ውይይቶች ወይም ሁሉም ጉባኤዎች አንድ የኢትዮጵያን አጀንዳ ለማስተዋወቅ፣ እዛ ላይ ያገኘነውን ውጤት ለማሳየት፣ የቀሩንን ነገሮች ደግሞ ከሌሎች ተሞክሮ ለመውሰድ የተደረጉ ናቸው። የምግብ ስርዓትም በተመሳሳይ ነው። በምግብ ራስን መቻል ላይ ኢትዮጵያ እየሰራች ያላቸው ስራዎች አሉ። በጣም የገነገነ ችግር ነው የነበረው። ያው እንደሚታወቀው ላለፉት 50 60 ዓመታት በቀጣይነት የዝናብ ጥገኝነቱ እየጨመረ በመምጣቱ ምክንያት ከተረጅነት ሙሉ በሙሉ መላቀቅ አልተቻለም። እንዳውም አንድ ዓመት ዝናብ ሲቀር የባሰ መጋለጥ እንደዚህ የመሳሰሉ ናቸው የነበሩት። ስለዚህ ይህን እንዴት ነው የምንፈታው የሚል በአደጋ ስጋት ስራ አመራር ኮሚሽን እና በአጠቃላይም በብሔራዊ ስጋት አስተዳደር ምክር ቤት የሚመራ ብዙ ስራዎች የተሰሩበት ያሉ ሂደቶች አሉ። በምግብ ስርዓትም በተለይ የምግብ ያው አንዱ ማግኘት ነው፣ ሌላኛው ደግሞ አውቆ ማስተዳደር ስለሆነ ከመቀንጨርን ከመከላከል በርካታ ስራዎች የተሰሩ ነው ያሉት እዚህም ላይ ማለት ነው። ቅድም ያነሳሁት የሌማት ትሩፋትም በተመሳሳይ በቤተሰብ ደረጃ በምግብ ራስን መቻልን ለማረጋገጥ በጣም ብዙ ስራዎች እና ጥረቶች የተደረጉ ያሉበት ነው። እነዚህን ሁሉ በአንድ ላይ ለማቅረብና ለማሳየት እድል የፈጠረ ነበረ። በሶስቱ ቀን የጉባኤው ቆይታ በጣም በርካታ ገለጻዎች ቀርበዋል። በጣም በርካታ ውይይቶች ተደርገዋል። በሁሉም መድረኮች ኢትዮጵያ ያለችበትን ሁኔታ፣ ያለችውን ያገኘችውን ስኬት፣ በአጭር ጊዜ የመጡ ውጤቶችን እና ቀጣይ አቅጣጫዎችን በማሳየት የተሻለ ተሰሚነት መፍጠር ተችሏል። ለምን ኢትዮጵያ ሆነ ስንል ቅድም ያነሳናቸው ምክንያቶች በዋነኝነት ገዢ ምክንያቶች ናቸው። በአንድ በኩል የተሰሩ ስራዎች ገዢ በመሆናቸውና የተሰሩ ስራዎች በራሳቸው ያመጡት ውጤት አለ። በሌላ በኩል ደግሞ ኢትዮጵያ ለኮንፈረንስ ቱሪዝም በሰጠችው ትኩረት ምክንያት የተፈጠረው አቅም ኢትዮጵያን በጣም ምቹ መዳረሻ፣ ምቹ የኮንፈረንስ ማዕከል ለማድረግ የሚያስችል መሆኑ ናቸው።
አሁን ቀደም ሲል ያው የተመረጠችበትንም የተሳተፉትንም አብዛኛው ነገሮችን አንስተነዋል። ከምን ምክንያትም የሚለውን ሀሳብ ግን በእርግጥ ከዛም እንግዲህ ኮንፈረንሱ ከተካሄደ በኋላ ወይም ጉባኤው ከተካሄደ በኋላ መለስ ብሎ ሲታይ ምን ውጤትን አገኘች? ምን ተገኘበት? እንዲሁ ባለፉት አጠቃላይ ጉባኤዎችን ማየት እንችላለን። ምን ተገኘ? የቅርቡንም አያይዘን።
አዎ፣ የጉባኤዎቹ ውጤት የሚለካው እንግዲህ ጉባኤዎቹን ሲካሄዱ የተቀመጡ ግቦችን ታሳቢ በማድረግ ነው። ጉባኤዎቹ ሲካሄዱ በዋነኝነት ቅድም ካልኩት የኢንዱስትሪውን የቱሪዝም ኢንዱስትሪውን ማነቃነቅ፣ ገጽታ ግንባታ ካልኩት በተጨማሪ ዋነኛው የጉባኤዎች ግቦች ደግሞ በጉባኤው ላይ በሚነሱ ሀሳቦች ላይ አንደኛ የኢትዮጵያን ፖሊሲ ማስተዋወቅ ነው። የኢትዮጵያን ፖሊሲ ስናስተዋውቅ የኢንቨስትመንትና የቱሪዝም መዳረሻነታችንን እያሰፋው ይሄዳል። ቅድም ያነሳኋቸው አሁን የምግብ ስርዓትም ሆነ ለምሳሌ Invest in Ethiopia ሚል የተካሄደው ጉባኤ፣ እንዲሁም በብሔራዊ ባንክ የተዘጋጀም የአፍሪካ ብሔራዊ ወይም ማዕከላዊ ባንኮች ጉባኤዎች ነበሩ። እነዚህ ሁሉ የኢትዮጵያን የሕግ የተፈጥሮ ሁኔታ በማስረዳት ኢትዮጵያ ያላትን potential፣ እስካሁን የሰራቻቸውን ስራዎች፣ ያገኘቻቸውን ውጤቶችና በቀጣይ ደግሞ ያቀደቻቸውን በማቅረብ አጋሮችን የማብዛት ትልቅ ሚና ተጫውቷል። በአንድ በኩል ኢትዮጵያ በውስጥ ጥረቷ ባላት ተነሳሽነት ያመጣቻቸውን ውጤቶች ማየት ተችሏል። በአጭር ጊዜ ከተማ መቀየር እንደሚቻል፣ በአመት ባልሞላ ጊዜ ውስጥ በአጭር ጊዜ የተረጂዎችን ቁጥር በግማሽ መቀነስ እንደሚቻል፣ በአጭር ጊዜ የምግብ ላይ የስንዴ ላይ አብዮት አምጥቶ ስንዴን import ከማድረግ መታደግ እንደሚቻል እነዚህን ሁሉ ማሳየት ተችሏል። እነዚህ ደግሞ ነገ ነገ ወዲያ አብረውን ለሚሰሩ partner ኦችም የተሻለ መተማመን፣ የተሻለ እይታ የሚፈጥሩ ናቸው። የበለጠ ወዳጅነትን፣ የበለጠ partnership ን እያጠናከሩ የሚሄዱ ናቸው።
በቀጣይ ደግሞ አንድ ሰፋ ያለ ዓለም አቀፍ ጉባኤም እንደሚካሄድ ይታወቃል እና በቅርቡ ነው ጉባኤው የሚካሄዳል ተብሎ የሚጠበቀው። የጉባኤው ምንነትን እስኪ እናንሳ። ምንድን ነው የሚካሄደው ጉባኤ?
በቅርብ ሁለት ትላልቅ ጉባኤዎች ይካሄዳሉ። በነሐሴ መጨረሻና ጳጉሜ ላይ ማለት ነው። አንደኛው የአፍሪካ climate summit ወይም የአፍሪካ የአየር ንብረት ጉባኤ ነው። ሁለተኛው ደግሞ የአፍሪካና ካሪቢያን ጉባኤ ነው። የአፍሪካ ካሪቢያን ጉባኤው ባለፈው የአፍሪካ ሕብረት ላይ መጥተው የነበሩት የባርባዶስ ጠቅላይ ሚኒስትር ባቀረቡት ጥሪ መሰረት የአፍሪካና ካሪቢያንን የበለጠ ለማቀራረብ በሁለቱ በአፍሪካና በካሪቢያን መካከል የጋራ የሆኑ event ኦች ቢዘጋጁ በሚል በቀረበው ጥሪ መሰረት የተዘጋጀ ነው። ይህ በአይነቱ የመጀመሪያው የሆነ ነው። አፍሪካ ውስጥ ሲካሄድ ይህ ጉባኤ ይካሄዳል። ያው ከካሪቢያንና ከአፍሪካ ሀገራት የሚመጡ ተወካዮች እና ከፍተኛ አመራሮች፣ ርዕሰ ብሔሮች ተሳታፊ ይሆናሉ ተብሎ ይጠበቃል። ሁለተኛው የአፍሪካ climate summit ወይም የአፍሪካ የአየር ንብረት ሳምንት የሚባለው በአጠቃላይ አንድ ሳምንት በላይ ጊዜ የሚቆይ ነው። በፈረንጆቹ አቆጣጠር ከ September 1 እስከ 10 ድረስ ይቀጥላል። ለ10 ቀናት ማለት ነው። ሳምንትም አለው። የአንድ ሳምንት ቆይታ more ውይይቶች፣ ልምድ ልውውጦች የሚደረጉበትና 2 ቀን ደግሞ የ summit ዋናው ጉባኤው የሚካሄድባቸው ይሆናሉ። ይህ ጉባኤ በአይነቱ ለየት ያለ ነው። ብዛትም እስካሁን ከተደረጉት በተሳታፊ ቁጥር ማለት ነው ከፍተኛ የሆነ ልዩነት ያለው ነው። እስከ 25 ሺህ ሰው ይሳተፋል ተብሎ ይጠበቃል። ጉባኤው በአፍሪካ ደረጃ እየተደረጉ ያሉ የአየር ንብረት ለመቆጣጠር የሚሰሩ ስራዎችና የአየር ንብረትን ለመጠበቅ የተሰሩ ያሉ ስራዎችን የሚቀርብበት ነው። በዚህም ደግሞ እንግዲህ አስታከን ስለ አረንጓዴ አሻራ ማንሳት እንችላለን ማለት ነው። ኢትዮጵያ የአየር ንብረትን ተጽዕኖ ለመቀነስ ወይም የአየር ንብረትን ላይ የሚደርሰውን ተጽዕኖ ለመቀነስ በጣም በርካታ ስራዎች እየሰራች ነው የምትገኘው። ከእነዚህ ውስጥ አንደኛው አረንጓዴ አሻራ ነው። አረንጓዴ አሻራ በየዓመቱ በጣም በከፍተኛ ግለት፣ በከፍተኛ ተነሳሽነትና በከፍተኛ ቅንጅት እየተሰራ የሚገኝ ነው። በየዓመቱ ቢሊዮኖችን እየተከልን ባለፉት 6 ዓመታት 40 ቢሊዮን በላይ ችግኝ ተተክሏል። በዚህ ዓመት 7.5 ቢሊዮን ችግኝ ለመትከል ታቅዶ እስከ አንድ ጀንበሩ መጨረሻ ድረስ ከ6.2 በላይ ቢሊዮን በላይ ችግኞች ተተክለዋል። እነዚህ እየተተከሉ ያሉ ችግኞች በተደጋጋሚም እንደተባለው የአካባቢ ጥበቃ ላይ ያተኮሩ የደን ወይም የጫካ ዛፎች፣ የአትክልትና ፍራፍሬ እና የመኖ በሚል በሶስት የሚከፈሉ ናቸው። የአረንጓዴ አሻራ አካባቢን አረንጓዴ ማድረግ ብቻ ሳይሆን በዛ ውስጥ በምግብ ራስን መቻልንም ምርታማነት ማሳደግንም ታሳቢ ያደረገ ትልቅ initiative ነው። ከነዚህ በሚመረተው ምርት የእንስሳት መኖ ለእንስሳት ምርታማነት፣ የአትክልትና ፍራፍሬው ራሱን በቻለ የኢኮኖሚ ምንጭነት፣ እንዲሁም ደግሞ አካባቢ ጥበቃው አጠቃላይ አካባቢያችን ደን በሆነ ጫካ በሆነ ቁጥር ለአየር ንብረቱም ለምርታማነትም ለሁሉም ነገሮች ተጨማሪ ግብዓት የሚሰጥ ስለሆነ እነዚህን ሁሉ ያቀናጀ ሰፊ ስራ ነው። በአረንጓዴ አሻራ ኢትዮጵያ ከዓለም ግንባር ቀደም የሆነ ስራ እየሰራች ነው የምትገኘው። ይሄንን በተሻለ መንገድ ለማስተዋወቅ ለማሳየትና አፍሪካውያን ወንድም እህቶቻችን እንዲሁም ከሌሎች ዓለማት የሚመጡ እንግዶቻችን እየተሰሩ ያሉ ስራዎችን ለማየት ተሞክሮዎችን ለመቅሰም ትልቅ እድል የሚፈጥር ጉባኤ ነው የሚሆነው።
በቀጥታ ቀደም ሲልም እንዳነሱልን የተለያዩ ጉባኤዎች ከቀጥታ ሀገራችን ከምታከናውናቸው እና ትኩረት ከሰጠቻቸው ጋር የሚያያዝ እንደሆነ ተጠቅሷል። አሁን ደግሞ በተለይ የአየር ንብረት ለውጥ ላይ ኢትዮጵያ በሰፊው እየሰራችበት ያለው ዘርፍ ነው። በእርግጥ ከዚህ ቀደም የተለያዩ ጥረቶች ሲደረጉ ነበር። አሁን ደግሞ በተደራጀና ሰፊ የኢትዮጵያ ማህበረሰብ የሚሳተፍበት የአረንጓዴ አሻራ ፕሮግራም በጣም እየተሰራ እንደሆነ ይታወቃል። በቅርቡም እንግዲህ ባለፈው ሳምንት ሐሙስ በአንድ ጀንበር ከ700 ሚሊዮን በላይ ችግኝ የተተከለበትን በርካታ የኢትዮጵያ ዜጎች የተሳተፉበት ሁነት እንደተካሄደ እናነሳለን። እና ኢትዮጵያ በተለይ ለአየር ንብረት ለውጥ በልዩ ሁኔታ እንደዚህ ትኩረት አድርጋ መስራቷስ ምን አንድምታ አለው?
አዎ፣ አንድ ጀንበር እንግዲህ እንደ ባህል እየሆነ የመጣ በአንድ ቀን በ almost መላው ኢትዮጵያን በማነቃነቅ agro ecology ው በፈቀደባቸው ቦታዎች በሙሉ ችግኝ ተከላ የሚከናወንበት ከማለዳው 12 ሰዓት እስከ አመሻሽ 12 ሰዓት ድረስ በጣም በከፍተኛ ግለት የሚካሄድ event ነው። ባለፈው ሐሙስ የተካሄደው የዘንድሮው የአንድ ጀንበር የሰባተኛ ዓመትን ታሳቢ በማድረግ 700 ሚሊዮን ችግኝ ለመትከል ታቅዶ ነው የተጀመረው። በሁሉም የሀገሪቱ አካባቢዎች ቅድም እንዳልኩት agro ecology የፈቀደባቸው ቦታዎች በሙሉ ተከላዎች ተካሂደዋል። በዚህም ከ13300 በላይ ከ11300 በላይ የመረጃ ጠማሪዎችና በየቦታው ተሰማርተው እያንዳንዷን የምትተከለውን ችግኝ እየቆጠሩ በማስተላለፍ በከፍተኛ የሆነ የቴክኖሎጂ የታገዘ የቆጠራና የ verification ስርዓት እያለፈ ቁጥሩ መጨረሻ ላይ ሊደረስበት ችሏል። ምሽት 12 ሰዓት አካባቢ በታወጀው መሰረት 714.7 ሚሊዮን ችግኞች በአንድ ጀንበር ተተክለዋል። ይህም የራሳችንን ትልቅ ሪከርድ መልሰን የሰበርንበት እለት ያደርገዋል። ባለፈው ዓመት 652 ሚሊዮን ችግኝ መትከል ተችሎ ነበር። ይህ በዘንድሮ የተሻሻለበትን እድል ፈጥሯል ማለት ነው። ይህንን ለማድረግ በጣም በርካታ አካላት ከፍተኛ የሆነ ቅንጅት አድርገዋል። ከፍተኛ የሆነ ርብርብ አድርገዋል። ከፌዴራል ከግብርና ሚኒስቴር ጀምሮ እስከ ቀበሌ ያሉ አስተዳደሮች እና መዋቅሮች በጣም ከፍተኛ ጥረት አድርገዋል። መሬት በመለየት፣ መሬቱን በማዘጋጀት፣ ጉድጓድ በመቆፈር፣ ችግኞችን አፍልቶ በማዘጋጀትና በእለቱ ደግሞ በየቦታው በማድረስ ለእያንዳንዱ አካባቢ የሚሆን የችግኝ አይነት ተለይቶ በዛ አግባብ እንዲዘጋጅ በማድረግ በጣም በርካታ ስራዎች ተሰርተዋል። እነዚህን ሁሉ ስራዎች ደምሮ ነው እንግዲህ በአንድ እለት ያን ስኬት ማሳካት የተቻለው ማለት ነው። ይህ ስኬት፣ ይህ ጥረት ለኢትዮጵያ ለራሷ ብቻ ሳይሆን ለዓለምም እያበረከተችው ያለችው ትልቅ አስተዋጽኦ ነው። እንደሚታወቀው አንድ አካባቢ ጥሩ አረንጓዴነት ካለው፣ ጥሩ ጫካ ካለው ለሱ ብቻ የሚሆን አይደለም ትሩፋቱ፣ ለጎረቤት ሀገራትም ለዓለም የሚደርስ ነው። አማዞን የዓለም ሳምባ ነው እንደሚባለው እኛም ሀገር ያሉ ደኖች ተመሳሳይ ነው። ለሱዳንም፣ ለደቡብ ሱዳንም፣ ለኢትዮጵያም እኩል ነው የሚያገለግሉት አሁን ድንበር አካባቢ ያሉ ጫካዎቻችን ማለት ነው። ስለዚህ ትልቁ የኢትዮጵያ ትሩፋት ለዓለም ያቀረበችው አንዱ ብለን ላነሳ የምንችለው በአረንጓዴ አሻራ እና በአየር ንብረት ለውጥ መከላከል እየሰራችው ያለችው ስራ ነው። ይህ ከችግኝ መትከልም ባሻገር ነው። በመትከል ማንሰራራት ነው የሚለው ርዕሰ ጉዳዩ እንደምታውቀው። ከችግኝ መትከልም ባሻገር አጠቃላይ ሀሳቡን mainstream በማድረግ፣ ትልቅ አጀንዳ እንዲሆን በማድረግ፣ በየአመቱ ታስቦበት ታቅዶበት ሊሰራና ይሁነኝ ተብሎ በጀት ተይዞለት ተቋም ተመስርቶለት ሕዝብን በማነቃነቅ ሊሰራ እንደሚገባው ያሳየችበት ነው። ሌላው በአረንጓዴ አሻራ ያሳየነው ትልቁ ነገር የሕዝብን ownership ነው። 27 ሚሊዮን አካባቢ ሰው ወጥቶ ችግኝ ተክሏል በዛው እለት ማለት ነው። ከዛም በኋላ ባሉት ቀናት ክረምቱ መግቢያ ወይም መግቢያ አካባቢ ጀምሮ በጣም በርካታ ሰዎች አረንጓዴ አሻራቸውን በማስቀመጥ ላይ እየተሳተፉ ነው ያሉት። አሁን ዛፍ ችግኝ መትከል፣ መንከባከብ፣ ማሳደግ የሚባሉት ነገሮች የመንግስት ፖሊሲ ብቻ ሳይሆን የህዝብ አጠቃላይ አጀንዳ እየሆኑ መጥተዋል። ይህ ባህል ደግሞ በቀጣይነት አካባቢን ለመጠበቅ፣ የአየር ንብረትን ለመጠበቅ በጣም ትልቅ አስተዋጽኦ ያለው ነው። የአረንጓዴ አሻራ በዋነኝነት ለልጆች እና ለቀጣዩ ትውልድ የሚሰራ ትልቅ ስራ ነው። ይህንን ደግሞ ኢትዮጵያ በአርአያነት እየሰራች ነው የምትገኘው። ቀጣይ በሚኖረን ጉባኤም ይህንን በተሻለ ሁኔታ ከፍ ባለ ደረጃ በዜናና በጽሁፍና በፎቶ ከሚያዩት በላይ በአካል መጥተው እንዲያዩት በማድረግ ትልቅ ስኬት የምናስመዘግብበት ነው ብለን ተስፋ እናደርጋለን።
በተለይ የአየር ንብረት ለውጥ ችግር ኢትዮጵያን ጨምሮ የምስራቅ አፍሪካ፣ የአፍሪካን ቀንድ አካባቢ ላይም ትልቅ ችግርን ሲያሳድር እናየዋለን። ብዙ ጊዜ በአንድ በኩል ድርቅ፣ በሌላ በኩል ደግሞ ከፍተኛ የሆነ ጎርፍ ጉዳትም ሲያስከትል እናያለን። በቀጥታ አሁን ኢትዮጵያ እየሰራች ያለውን ስራ ያን በደንብ ሊጠብቅ የሚችል ስራዎችን ነው እየተሰራ ያለው ማለት እንችላለን። ከዚህ ባሻገር ግን በሀገራት መካከልና በተለይም በሀገር ውስጥም ባሉ በዜጎቿ መካከል ያለውን ግንኙነት በማጠናከርም የራሱ የሆነ ፋይዳ ያለው ሆኖ አገኘዋለሁ። ምክንያቱም ቀደም ሲል እንዳነሱልኝ ኢትዮጵያ ውስጥ የተተከለው ችግኝ ለኢትዮጵያ ብቻ የሚቀር ሳይሆን ለታችኛው ተፋሰስ ሀገራትም ጭምር የራሱ የሆነ ድርሻ አለው። በተመሳሳይም አንድ አካባቢ የተተከለው ችግኝ ኢትዮጵያ ውስጥ ያለው ለታችኛው አካባቢ ላሉ የተለያዩ አካባቢዎችም የራሱ የሆነ ተፈጥሮን የመጠበቅ የራሱ የሆነ ድርሻ እንዳለው እንመለከተዋለን። እና ከዚህ ቀደም አሁን በግጦሽ መሬት በተለያዩ ምክንያት የሚፈጠሩ ችግሮች የበለጠ እንዲሁም የግንኙነትን የሚያጠናክርና አንዱ ለአንዱ የሚደርስበትን እድል ይዞ ይመጣል። በተመሳሳይ ሁኔታም የተለያዩ መሪዎችም ሲመጡ ኢትዮጵያ ውስጥ ችግኝ የሚተክሉበትንና የራሳቸውን አሻራ አስቀምጠው የሚሄዱበት፣ ኢትዮጵያም እንዲሁም ለሌሎች ሀገራትም ችግኞችም እስከ መስጠት እንደዚሁ አይነት የሆነ ግንኙነት ፈጥሯል። እና እንደ እርስ በርስን ከማገናኝ ህብረተሰቡን ከማሳተፍም ባሻገር በርካታ ሰው የሚሳተፍበትም ከመሆኑ የተነሳ በሌላ መልኩ ብናየውስ እንዲህ የእርስ በርስ ግንኙነቱን በማጠናከር የኮሚኒኬሽኑን በማጠናከር ረገድ የራሱ የሆነ ምልከታ ይኖረዋልና እሱ ላይም ያለውትን።
አዎ፣ አካባቢ ጥበቃ እና የአረንጓዴ አሻራ አሁን አሁን በተለያየ ቦታ ያሉ ሰዎችን ብቻ ሳይሆን ይሄንን ትውልድና ቀጣዩን ትውልድም የሚያስተሳስር ትልቅ ጉዳይ ነው። እንዳልከውም አሁን ኢትዮጵያውያን ኃላፊዎች፣ የስራ ኃላፊዎች ወደ ውጭ ሲሄዱም አንድ ከሚያደርጓቸው ነገሮች አንዱ አረንጓዴ አሻራ አስቀምጦ መምጣት ነው። በተለያየ ቦታ እንደዚህ አይነት አጋጥሞኛል። በግሌ እንኳን ባነሳ ኬንያ፣ ዩጋንዳ፣ ቻይና ድረስ እንደዚህ አረንጓዴ አሻራ እስከ ማኖር የደረሰ ጥረት ተደርጓል። ሌሎችም አመራሮች ይህንን ነው የሚያደርጉት። ሌሎች አመራሮችም ወደ ኢትዮጵያ ሲመጡ በተለይ ክረምት ወቅትና የአየር ንብረቱ የሚያግዝ ወቅት ከሆነ አረንጓዴ አሻራ ማስቀመጥን እንደ ትልቅ ስራ ያዩታል፣ እንደ ትልቅ ጉዳይ ያዩታል። ይህ በጣም ትልቅ ለውጥ ነው። ኢትዮጵያ ውስጥ ያሉ የሌሎች ሀገር ዜጎች፣ የኤምባሲ ሰራተኞች፣ አምባሳደሮች፣ ዲፕሎማቶች ሳይቀር በአንድ ጀንበሩም በሌሎቹም የአረንጓዴ አሻራ ማስቀመጥ ጥረቶች ላይ ተሳታፊ ይሆናሉ። ይህ እየፈጠረ ያለው ትስስር በጣም ከፍተኛ ነው። ይህንን ደግሞ የበለጠ እያጠናከሩ ማስኬድ ያስፈልጋል። እንደተባለው ለቀጠናው ለታችኛው ተፋሰስም ትልቅ ፋይዳ ያለው ጉዳይ ነው የአረንጓዴ አሻራና የአካባቢ ጥበቃ በአጠቃላይ። ያው ግድቦችን እድሜ ከሚያሳጥሩ ነገሮች አንዱ ደለል ነው። በጣም በከፍተኛ ሁኔታ ማለት ነው። ደለል የሚያመጣው የአፈር መሸርሸር ነው። አፈር የሚሸረሸረው አካባቢ ሲራቆት ነው። አሁን ከሚደረጉ ስራዎች ትልቁ ለምሳሌ ህዳሴ ግድባችንን ሆነ ሌሎች ግድቦቻችንን እድሜ የሚያስጠብቅ ነው። በየቦታው የሚሰሩ የአረንጓዴ አሻራዎች የአፈር መሸርሸርን በመከላከል፣ ደለልን በመቀነስ ሄዶ ሄዶ የግድቦቻችንን ጤንነት የሚጠብቁ ናቸው። የእኛን ግድብ ብቻ ሳይሆን ሱዳን ያለውንም ሆነ ግብጽ ያሉትን ግድቦችም በተመሳሳይ ሁኔታ የሚያግዙ ናቸው የሚሆኑት። የአካባቢ ጥበቃ የተስተካከለ የአየር ንብረት እንዲኖር በማድረግ፣ የዝናብ መጠኑ የተስተካከለ የሚሆንበትን እድል በመፍጠር ለብዙ ስራዎች፣ ለብዙ initiative ኦች መነሻ የሚሆን ነገር ነው። ስለዚህ እርስ በርስ በማስተሳሰር በሀገር ውስጥም ሆነ በቀጠናው እንዲሁም ደግሞ ለሌሎች ጥረቶቻችንም ድጋፍ በመስጠት የአካባቢ ጥበቃ ወይም የአረንጓዴ አሻራ ጥረታችን በጣም ትልቅ እምርታ ያሳየ ነው። በሂደቱም ቢሆን ያው ክቡር ጠቅላይ ሚኒስትራችን በየጊዜው ጥሪ ያስተላልፋሉ። ይህን ያህል ሚሊዮን ችግኝ እንድንተክል ኢትዮጵያውያን አንድ ላይ እንቁም ብለው ጥሪ ያስተላልፋሉ። የመሪያቸውን ጥሪ ሆ ብለው በመቀበል እስከ መጨረሻው ድረስ ተፋልመው ነው ያንን ነገር የሚያሳኩት። ቀላል ነገር አይደለም። 714 ሚሊዮን ነጥብ 7 ሚሊዮን ችግኝ በአንድ ቀን መትከል ቀላል ነገር አይደለም። ብዙ ጥረት ይፈልጋል፣ ብዙ ድካም ይፈልጋል፣ ብዙ መሯሯጥ ይፈልጋል። አንድ ሰው በጣም በርካታ ችግኞችን መትከል አለበት። እነዚህን ሁሉ ማድረግ የሚቻለው commitment ኡ ሲኖር ነው። ይህንን commitment ደግሞ ለብዙ ነገር መጠቀም የሚያስችል ነው። ኢትዮጵያውያን ያው እንደሚታወቀው አይደለም ችግኝ ለመትከል፣ መስዋዕት ለመሆንም የመሪያቸውን ጥሪ ተቀብለው ሲንቀሳቀሱ በታሪክ በብዙ አጋጣሚዎች የምናስታውሰው ነው። አሁንም ደግሞ ለልማት፣ ለአካባቢ ጥበቃ፣ ለቀጣዩ ትውልድ እያደረጉት ያለው ተነሳሽነትና እያደረጉት ያለው በጋራ የመቆም፣ ተናቦ የመስራት፣ በሁሉም ክልሎች በሁሉም አካባቢዎች ለዚህ ጥረት መሳካት ውጤታማ መሆን አንድ ተጨማሪ ድንጋይ፣ አንድ ተጨማሪ ጠጠር ለማበርከት የሚያደርጉት መሯሯጥ በጣም ትልቅ የሆነ የሀገር ግንባታ አካል ተደርጎ ሊታይ የሚችል ነው። በቀጣይነትም የህዝብ ለህዝብ ትስስሩን በማሳደግ፣ የትውልድ ለትውልድ ትስስሩን በማጠናከር ትልቅ ሚና ያለው ጉዳይ ነው።
ጥሩ፣ አንድ ስልክ አለን ተመልካች። ሄሎ።
አቤት። ሄሎ።
ጤና ይስጥልን። ድምፅዎትን ጨምር አድርገው ያስተዋውቁና።
አብሮ ይስጥልን።
እሺ፣ ይቀጥሉ ሀሳቦት።
አብሮ ይስጥልኝ። እሺ፣ እኔ ሀሳቡን ኢትዮጵያ ድሮ በድህነት የምትታወቀው አሁን ከጊዜ በኋላ፣ ከለውጥ በኋላ ሁላችንም ወደ ስራ ስንሰውርና ሁሉም ኢትዮጵያ ከድህነት እንወጣለን ብሎ ያሰራን በስንዴን ብትል ዓለም በሙሉ አሁን ፊቱ ወደ እኛ ዙሯል። ድሮ በድህነት ነው የምንታወቀው።
እሺ፣ ሀሳቦትን።
በጣም ደስ የሚል ነው። በጣም ደስ የሚል ነው። በቃ በዚህ መቀጠል አለበት። ይሄ የተተከለ ዛፎቹም ድሮ ምድረ ባዳ የነበረ፣ ለምሳሌ አፈሩ ወደ ግብጽ ሲሄድ የነበረ አፈር ራሱ 35 ቢሊዮን ሜትር ቶን ስታገኝ የነበረች አሁን ስታጣ ፊቷን የኛን ውስጥ ለውስጥ የምትረብሸው። ለወደፊቱ ኢትዮጵያ በራሳችን ከተግባባ ሁሉም ነገር እንደሚስተካከልና ዓለም ፊቷ ወደ እኛ የሚያዞሩ ይታወቃል።
ጥሩ። እሺ፣
በጣም ደስ የሚል ነው። ሁሉም ነገር እንደዛው ተነሳስተን ከሰራን ከድህነት እንወጣለን። እናመሰግናለን።
እሺ፣ እናመሰግናለን። በተለይ አሁን ቀደም ሲል ካነሳነው ከአረንጓዴ አሻራ ጋር አብሮ ተያይዞ የሚመጣው በቅርቡ የሚካሄደውም ጉባኤ የራሱ የሆነ ኢትዮጵያ እየሰራች ያለችውን ስራን ለማስተዋወቅ ይረዳል ተብሎ ይታሰባል። ግን ልታሳካ ያሰበችው በጉባኤው ምንድን ነው? ኢትዮጵያ ሰፊ የሆነ ቁጥር ነው እንግዲህ የሚሳተፈው ማለት ነው። እንግዲህ ከ25 ሺህ በላይ ተሳታፊዎች ካሉት ብዙ ነገሮችን ልናስተላልፍበት የምንችል እድል ይዞልን የሚመጣ ይሆናል። በተለያዩ ዘርፎች አብሮ የሚመጡ፣ ያው ጉባኤው ሊሳተፉ የሚመጡ በቀጥታ የሚመለከታቸው አካላት ባሻገር ጋዜጠኞችም ይመጣሉ። ብዙ ባለድርሻ አካላትም ስለሚመጡ ኢትዮጵያ በዚህ ውስጥ ልታሳካ ያሰበችው ምንድን ነው?
በአረንጓዴ አሻራ ጥረታችን ባለፉት 7 ዓመታት የኢትዮጵያን የደን ሽፋን ከ17% ወደ 23% ማሳደግ ተችሏል። አሁን በቀጣይ 5 ዓመታት ደግሞ ይሄንን ቁጥር ወደ 30% ለማሳደግ እየተሰራ ነው ያለው። በዚህ ጉባኤ ዋናው እንዲተላለፍ የሚፈለገው መልእክትና ዋናው ጭብጥ አንደኛ ለአካባቢ ጥበቃ እየተሰጠ ያለው ትኩረት ሁሉም ሀገራት በእኩል ደረጃ በእኩል መጠን አይደለም። ያው ለአካባቢ አየር መራቆት ወይም ለአካባቢ ለአየር ንብረት ለውጥ ትልቅ አስተዋጽኦ ያደረጉት ያው ያደጉት ሀገራት ናቸው፣ በተለያየ መልኩ ማለት ነው። በከፍተኛ ሁኔታ industrialized የሆኑ ሀገራት ናቸው ብዙ impact ያላቸው ያመጡት። ውጤቱ ወይም ዳፋው ግን ለሁሉም ነው የሚደርሰው። እንዳውም እነሱ የመቋቋም እድል ስለሚኖራቸው በአንድም በሌላም ሲቋቋሙት ታዳጊ ሀገራት የበለጠ ተጎጂ የሚሆኑበት እድል ይፈጠራል። ስለዚህ መፍትሄው ላይ አንደኛ ሁሉም ሀገራት በእኩል ይህንን ጉዳይ ወስደው በከፍተኛ ቁርጠኝነትና ስሜት መስራት አለባቸው የሚለው መልእክት በጣም important ነው። ሁለተኛ ደግሞ ኢትዮጵያ እያደረገቻቸው ያሉት ጥረቶች በሚገባው ማሳየት ነው። በዜና ይታያል፣ በተለያየ መንገድ ይነገራል። ብዙም እውቅና ያለው ጉዳይ ነው። ነገር ግን በሚገባው magnitude ለማስረዳት ጉባኤው ከፍተኛ የሆነ እድል ይፈጥራል። በዚህ ጉባኤ በጣም በበርካታ ርዕሰ ጉዳዮች ላይ በርከት ያሉ ውይይቶች ይደረጋሉ። በጣም በበርካታ ጉዳዮች ላይ አዳዲስ direction ኖች ይሰጣሉ ተብሎ ይጠበቃል። የሚመጡት ርዕሰ ብሔሮችና ርዕሰ መንግስታት ጉዳዩን own አድርገው በተለይ እንደ አፍሪካ በአንድ ላይ የሚቆሙበት፣ አንድ አጀንዳ ይዘው የሚቀርቡበት፣ ለተባበሩት መንግስታት General Assembly ሆነ ለሌሎች መድረኮች የተደራጀ መልእክት የሚያቀርቡበት ትልቅ እድል የሚፈጥር ነው። በዚህ መድረክ ያው የኢትዮጵያ ትልቁ ሚና ወይም ትልቁ ድርሻ የተሰሩ ስራዎችን፣ የተገኙ ውጤቶችን በማሳየት ተሞክሮችን ማቅረብ፣ እንዲሁም ደግሞ ከሌሎችም ምንማራቸው ተሞክሮዎች ይኖራሉ። በአካባቢ ጥበቃ ረገድ ጥሩ ጥሩ ተሞክሮ ያላቸው ሌሎች ሀገራትም ስለሚኖሩ ከእነሱም ደግሞ ምንማረውን ትምህርት ወስደን የበለጠ ይሄ ጉዳይ ዓለም አቀፍ አጀንዳ መሆኑ ከዚህ በላይም ከፍ እንዲል፣ አሁንም of course ዓለም አቀፍ አጀንዳ ነው፣ በጣም አሳሳቢ ጉዳይ ነው በዓለም ደረጃ።
ግን መፍትሄ ላይና ስራ ላይ በተመሳሳይ ደረጃ ወይም በተመሳሳይ level እየተሰራ ስላልሆነ ይህንን የበለጠ ወደፊት እንዲገፋ ማድረግ ትልቁ ግባችን ይሆናል።
ጠቅለልም እያደረግን ስለሆነ በተለይ የሀገራችን የኮንፈረንስ ቱሪዝምና ዓለም አቀፍ ጉባኤን በእንዲህ መልኩ እየተሰራበት ከሆነ ቀጣይ ሊሰሩ የታሰቡ ሰፋፊ ስራዎች እንደሚኖሩ ይገመታል እና ባለፈው ዓመት እንግዲህ ከ100 በላይ ሰፊ ጉባኤዎች እንደተካሄዱ አንስተዋል። በቀጣይስ ምን አይነት ጉባኤዎች ነው የሚካሄዱት? ምን አዳዲስ ነገሮች ይኖራሉ?
እንግዲህ በቀጣይ ኮንፈረንስ ቱሪዝም አንዱ ትልቁ አንድ ትኩረት የተሰጠበት ጉዳይ ነው። ቅድም እንዳልኩት የተሰሩ ያሉ መሰረተ ልማቶችም የበለጠ ትላልቅ event ኦችን፣ የበለጠ ትላልቅ ኤግዚቢሽኖችና ኮንፈረንሶችን ማድረግ ማከናወን የሚያስችል አቅም እየፈጠሩ ነው። የኢትዮጵያ አሁን በተለይ አዲስ International Convention Center በስፋትም በብዛትም በአገልግሎት አይነትም በጣም ትልቅ እና ግዙፍ ሆኖ እየመጣ ያለ ማዕከል ነው። ይህ ማዕከል በየዓመቱ በጣም በርካታ ኤግዚቢሽኖችን፣ ኮንፈረንሶችን ብቻውን ሊያካሄድ የሚችልበት እድል አለው። አየር መንገዳችን ከጊዜ ወደ ጊዜ መዳረሻዎችን እያሰፋ፣ መሰረተ ልማቱን እያሳደገ፣ የአውሮፕላኖችን ቁጥር እየጨመረ ነው ያለው። ስለዚህ ይሄም መዳረሻ እያሰፋ ሲሄድ የበለጠ ቀላል እየሆነች ትመጣለች። ኢትዮጵያ መምጣት፣ ወደ ኢትዮጵያ መግባት የበለጠ easy እየሆነ ይመጣል። በተካሄዱት ጉባኤዎች በጣም በርካታ ተሞክሮዎች፣ ልምዶች ተገኝተዋል። በጣም በርካታ አጋዥ የሆኑ ስራዎችን የሚሰሩ መዋቅሮች መፈጠር ችለዋል። Event organizer ኦች፣ ይዘት የሚያዘጋጁ፣ አዳራሽ ገጽ ቅብ የሚሰሩ በጣም በርካታ አቅም እየተፈጠረ ነው ያለው። ይህ ሁሉ አቅም ወደፊት የበለጠ ይህንን ዘርፍ የበለጠ እያነቃቃው ይሄዳል። አሁን በዚህ ዓመት በእኛ ማለት ነው በ2017 መጨረሻ ላይ የሚካሄዱት ሁለቱ ተከታታይ ጉባኤዎች በጣም ትልቅ የሆነ ስራ የሚሰራባቸው ናቸው። በቀጣይም ደግሞ በዚህ ረገድ ሌሎች ጉባኤዎችም ተጠናክረው የሚቀጥሉ ይሆናል። በቀጣይ ዓመትም በ2018 የአፍሪካ ህብረት ጉባኤን ጨምሮ በጣም በርካታ ዓለም አቀፍ ጉባኤዎች ይኖራሉ። እነሱን በየጊዜው የተከታተሉ አጀንዳ ማድረግ ያስፈልጋል። ዋናው ነገር እኔ ጉባኤዎቹ ላይ እንደ ሁነት መዘገቡ ሳይሆን በጉባኤዎቹ ላይ የተላለፈ ያለው መልእክት፣ እየተላለፈ ያለው አጀንዳ ከኛ መንግስት ጥረት፣ ከኛ ህዝብ ጥረት፣ ከኛ ህዝብ እሴት እና ከቀጣይ የእድገት አቅጣጫችን ጋር አሰናስኖ ተሞክሮ መውሰዱ ላይ ነው ዋናው ትኩረት መሆን ያለበት ብዬ ማስበው። በዚህ ረገድም ሚዲያም በጣም ሰፊ ስራ ይጠበቅበታል። በአጀንዳዎቹን ወደ ህዝብ በማድረስ፣ በዚህ ጉዳይ ላይ ያሉ ተሞክሮዎችን ቀምሮ በማቅረብ፣ ከተለያየ ዓለም አካባቢ የሚመጡ ሰዎችን ስለነበራቸው ቆይታ በመጠየቅ በጣም ሰፊ ስራ መሰራት አለበት። በመጨረሻ ምናልባት እያጠቃለልን ስለሆነ እነዚህ ጉባኤዎች ሲካሄዱ በጣም ብዙ አካላትን የሚያቀናጁ፣ የሚያስተሳስሩ event ኦች ናቸው። እያንዳንዱ ሁነት በጣም በርካታ የመንግስት መዋቅሮችን ቅንጅት የሚጠይቅ ስራ የሚጠይቅ ነው። በዚህ ረገድ የመንግስት ተቋማት በጣም በተናበበና በተቀናጀ መልኩ እነዚህን ጉባኤዎች ለማካሄድ ብዙ ስራዎች ይሰራሉ። የጠቅላይ ሚኒስትር ጽህፈት ቤትም ይህንን የማስተባበርና የማቀናጀት ስራውን በተሳካ ሁኔታ እያካሄደ ነው የሚገኘው። ህዝብም ኢትዮጵያውያን ያው እንግዳ ተቀባይነታችን የኖረ ባህላችን ነው። አሁንም የሚመጡ እንግዶችን በደህንነታቸው ተጠብቆ በሰላም እና ደስ ብሏቸው እንዲወጡ ለማድረግ የሚደረጉት ጥረቶች በጣም ጥሩ ናቸው። በመስተንግዶ፣ በትራንስፖርት፣ በሆቴሎች ያሉ አገልግሎት ሰጪዎች በጣም የሚደነቅ ስራ እየሰሩ ነው የሚገኙት። በቀጣይም ይሄ ነገር የበለጠ ተጠናክሮ መቀጠል አለበት። እንደሚታወቀው ያው አንድ ሰው ወደ ኢትዮጵያ ብዙ ጊዜ ላይመላለስ ይችላል። አንድ ጊዜ ሁለት ጊዜ ሊሆን ይችላል የሚመጣው፣ በተለይ ራቅ ያሉ አካባቢዎች የሚመጡ ማለት ነው። ኢትዮጵያ ሲመጡ ደግሞ በጣም ውስን ሰዎችን ነው የሚያገኙት። ከመጀመሪያው ከሚቀበላቸው ከኢሚግሬሽን ወይም ከ customs ባለሙያ ጀምሮ እስከ ሆቴል እና ተመልሶ እስኪወጡ ድረስ ምናልባት በጣም ውስን ሰዎችን ነው የሚያገኙት። እነዚህ ውስን ሰዎች ጋር የሚኖራቸው ቆይታ፣ የሚኖራቸው interaction ስለ ኢትዮጵያ ያላቸውን ገጽታ መልክ የሚያስይዝ ነው የሚሆነው። እነዚህ ሰዎች ጥሩ treat ካደረጓቸው፣ በጥሩ ሁኔታ ተቀብለው በፈገግታ በቅንነት አስተናግደው ከሸኟቸው ኢትዮጵያ ሲባል ትዝ የሚላቸው እነዚህ ሰዎች ናቸው የሚሆኑት። ካመናጨቋቸው ወይም ሌላ ነገር ከገጠማቸውም ደግሞ ኢትዮጵያ ሲባል ትዝ የሚላቸው በዚህ ነው የሚሆነው እና ሀገርን የመሳል ስራ እየሰራን እንደሆነ መገንዘብ ያስፈልጋል። አገልግሎት ሰጪዎችም ሁሉም በዚህ ዘርፍ በዚህ ጉዳይ ላይ የሚሳተፉ አካላት የሀገር የእነሱ ብቻ ሳይሆን የሀገርን ገጽታ የማስጠበቅ ጉዳይ እንደሆነ በማሰብ በቅንነት፣ በተባባሪነትና በኢትዮጵያዊ ጨዋነት እንዲያስተናግዱና በሚኖሩት ቆይታዎች በሙሉ የበለጠ ኢትዮጵያን የበለጠ የሚወዱበት፣ ተመልሰን እንሂድ፣ ተመልሰን እንጎብኝ፣ ተመልሰን ኢንቨስት እናድርግ የሚል ስሜት ተሰምቷቸው እንዲወጡ ማድረግ የሚያስችል ስራ እንዲሰራ አደራ ማለት እፈልጋለሁ።
በጣም ነው የምናመሰግነው። በተለይ የኮንፈረንስ ቱሪዝምና ዓለም አቀፍ ጉባኤ በኢትዮጵያ በርካታ ሁነቶች ሲካሄዱ ነው የቆዩትና እሱን አስመልክተንና ቀጣይ የሚካሄዱ ዓለም አቀፍ ጉባኤዎችን አስመልክተን ነው ውይይት እያደረግን የነበረው። በተለይ የኮንፈረንስ ቱሪዝም ከቅርብ ጊዜ ወዲህ በጣም እያደገ የመጣም ዘርፍ ከመሆኑ የተነሳ እንግዲህ ቱሪዝምን በሰፊው ልንሰራበት እንደሚገባ ሁላችንም እና ሰፊውም ማህበረሰብም ተሳትፎ የሚጠይቅ ከመሆኑ የተነሳ የራሱ የሆነ ድርሻ ይኖረዋል። አቶ ተስፋሁነኝ ጎበዛይ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ፣ ለነበረን ቆይታ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።